እንዴት ቆያችሁን? ሁለተኛው የዩቲዩብ ቻናላችን ላይ ትገኛላችሁ። ሰሞኑን በአንዳንድ ጉዳዮች ምክንያት አልተገኘንም ነበር፣ ዳግም ተመልሰናል። የአውሮፓ የዝውውር መስኮት ተጧጡፎ ቀጥሎም እንደዚሁም ደግሞ የፕሪሚየር ሊግ ጨዋታዎች ሊጀመሩ በጣት የሚቆጠሩ ያህል ቀናቶች ብቻ ቀርተው ተገናኘን። ዛሬ ደግሞ ትልቁ ጨዋታ የኮሚኒቲ ሺልድ ጨዋታ ይካሄዳል፣ በማንቹሪያን ደርቢ ማለት ነው። ብዙ አነጋጋሪ ጉዳዮች ተፈጽመዋል በሳምንት ውስጥ። የፓሪስ ኦሎምፒክም እየተካሄደ እንደሆነ ይታወቃል። ጎን ለጎን እንዴት አገኛችሁት? የፓሪስ ኦሎምፒክንም ስሜታችሁን ብታጋሩን ደስ ይለናል። ግን የኢትዮጵያ አትሌቲክስ ፌዴሬሽን በጣም ያስተዛዘበን ነበረ። 120 ሚሊየን ሕዝብን የሚወክል ተቋም በእንደዚህ አይነት መልኩ እንግዲህ ሀገርን ወክሎ መሄዱ በጣም አሳፋሪ ነው። መወዳደር የሚገባቸው በርካታ አትሌቶች፣ ጥራት የነበራቸው በርካታ አትሌቶችን ጥሎ የሄደ፣ ትወዳደራላችሁ ተብሎ እዛ ከደረሱ በኋላ ብዙ እንግልት የደረሰባቸው፣ በጣም በጣም ለማውራት በጣም የሚከብዱ ነገሮች የተካሄዱበት፣ በአጠቃላይ ደግሞ የቤተሰብ ድግስ እንጂ 120 ሚሊየን ሕዝብ የወከለ ተቋም የማይመስል ነገር ተመለከትንበት። ለማንኛውም ስሜታችሁን አጋሩን። ዋና ትኩረታችን የአውሮፓ የዝውውር መስኮት ዛሬ የሚደረጉ ጨዋታዎችና የተለያዩ ከዝውውር ጋር የተገናኙ መረጃዎችን እናደርሳችኋለን። ዛሬ ግን ትልቁ ርዕሰ ጉዳያችን ማንቹሪያን ደርቢ ነው። በሁለቱ ማንቸስተሮች መካከል ጨዋታ ይደረጋል። ትልቅ ጨዋታ ነው። የሁለቱ የተገናኙበት ምክንያት በፕሪሚየር ሊጉ አሸናፊና የኤፍኤ ካፕ አሸናፊ እርስ በርስ የሚያደርጉት ጨዋታ ነው። አልፎ አልፎ ደግሞ ፕሪሚየር ሊጉንም ኤፍኤ ካፑንም አንድ ክለብ ሊያሸንፍ ይችላል እና በዚህ ሰዓት ደግሞ በፕሪሚየር ሊጉ ሁለተኛ የወጣው ቡድን ጨዋታውን እንዲያደርግ ይመረጣል እና በዚህ መሰረት ዩናይትድ ኤፍኤ ካፑን ስላነሳ እንጂ ሁለተኛ ስለወጣ አይደለም ማለት ነው። የፕሪሚየር ሊጉ አሸናፊ ሲቲ ነበረ። በተቃራኒ ደግሞ የኤፍኤ ካፕ አሸናፊ ማንቸስተር ዩናይትድ ነበር። ሁለቱ ክለቦች በቅርብ ጊዜ የተገናኙት ያው በኤፍኤ ካፕ የፍጻሜ ጨዋታ ነው። ማንቸስተር ዩናይትድ ጨዋታውን በ2-1 በሆነ ውጤት ሲቲን አሸንፎ ድል ያደረገበት ነበረ። ከዛ በኋላ ሁለቱ ቡድኖች በ pre-season ጨዋታ ነው ራሳቸውን የለኩት። Pre-season ኑ እንኳን በሁለቱም በኩል በብዙ ነገር ተቃራኒ የሆነ የነበረ ነው። ተጫዋቾች በማስፈረም ሂደት ላይም በተቃርኖ የነበሩ ቡድኖች ናቸው። ምንም እንኳን ማንቸስተር ዩናይትድ በርከት ያሉ ተጫዋቾቹን አሁን በጉዳት አጥቷል። ካመጣው ሌኒ ዮሮም ጭምር ጉዳት እንዳስተናገደ ይታወቃልና በዛ ደረጃ በክረምት ያደረጉት እንቅስቃሴ የጨዋታ ውጤት ለውጥ ሊያመጣ ይችላል የሚለው ነገር ትንሽ በጥያቄ ምልክት ውስጥ የሚገባ ነው። ምናልባት በማንቸስተር ዩናይትድ በኩል እንደ ጆሽዋ ዜርኪዚ ያለ አዲስ ተጫዋች ልንመለከት እንችላለን። ከዛ ውጭ ግን አዲስ የሚመጣ ተጫዋች ቡድኖቹ ላይ የውጤት ለውጥ ሊያመጣ የሚችል ብለን የምንጠቅሰው ተጫዋች በዛን ያክል የለም። ግን ክለቦቹ በራሳቸው መንገድ እየተዘጋጁ የነበረበት ሂደት ነው፣ እንመለከተዋለን። አስቀድመን ከዚህ ጨዋታ በፊት ግን የተወሰኑ አጠር አጠር ያሉ መረጃዎችን እናደርሳችሁ። በተለይም በአውሮፓ የዝውውር መስኮት ላይ ቼልሲ ለዘንድሮ የውድድር ዓመት ብቻ almost ወደ 50 የሚጠጋ የተጫዋች ስብስብ በ squad ውስጥ ይዟል። ሁለት ቡድን ይወጣዋል። ምናልባት አንዳንድ ቡድኖች 27፣ 26፣ 24ም ተጫዋች ያላቸው አሉ። እነኚህ top six የሚባሉት እንኳን ክለቦችን ብናይ አብዛኞቹ 32 ነው ትልቅ ያላቸው እነኚህ top six የሚባሉት ከቼልሲ ውጪ ማለት ነው። ከዛ ውጪ የቼልሲ ስፍር ቁጥር የለውም። በርካታ ተጫዋቾችን እያስፈረመ ነው። አሁን እንኳን በትላንትናው ዕለት እንኳን ፔድሮ ኔቶን የግሉ ማድረጉን አሳወቀን ቼልሲ። እጅግ በጣም አነጋጋሪ ነው እየሄደበት ያለው ርቀት። በርካቶች የተቃራኒ ቡድን ደጋፊዎች የቼልሲን እንቅስቃሴ ማለት የእኛም ቡድን በእንደዚህ አይነት መንገድ ቢንቀሳቀስ የሚል ያነሳሉ። በርካቶች ቼልሲ በራሱ በዚህን ያህል ተጫዋቾችን ሰብስቦ ምን አይነት ቡድን ይገነባል? እነኚህን ተጫዋቾችስ ማን ነው የሚያዋህዳቸው? ኤንዞ ማሬስካ በራሳቸው የአሰልጣኝነት መንበሩን አሁን ነው የያዙት። በፕሪሚየር ሊግ ዋና ቡድን አልያዙም። ሌስተር ሲቲን ወደ ፕሪሚየር ሊጉ ከሻምፒዮንሺፕ ያሳደጉት ትልቁ የእግር ኳስ profile ኣቸው በቅርብ ጊዜ ማለት ነው፣ ባለፉት 5 እና 10 ዓመታት ውስጥ ልናነሳላቸው የምንችለው ትልቁ profile ኣቸው በፕሪሚየር ሊግ ኤንዞ ማሬስካን ከፔፕ ጋርዲዮላ ጋር በምክትል አሰልጣኝነት የሰሩበትን ዘመን ነው በትልቁ ልናነሳላቸው የምንችለውና በተወሰነ መንገድ በጣም አስቸጋሪ ይመስላል የቼልሲ የዘንድሮ የማስፈረም እንቅስቃሴ። ያው ስጋቱ እንዳልኳችሁ በምን አይነት መንገድ እነኝን ተጫዋቾች አንድ አድርጎ ቡድኑ ይመራል የሚለው ነገር የሚጠበቅ ነው የሚሆነው። ሊቨርፑል በማርቲን ዙቢሜንዲ ዝውውር እንደተወጠረ ይታወቃል። ትልቅ ተጫዋች ነው ማርቲን ዙቢሜንዲ፣ ጥያቄ የሚነሳበት አይደለም። ጉዳዩ አሁን የሪያል ሶሴዳድ ተጫዋቹን በዚህን ያህል ደረጃ ለመልቀቅ ፈቃደኛ ለመሆን ነበረ ዝውውሩን በብዙ መንገድ ሊቨርፑሎች እንዲቸገሩ ያደረጋቸውና ያንን ለመወጣት በርካታ ጥረቶች እየተደረጉ ነው።
ተጫዋቹ ወደ ሊቨርፑል የሚመጣበት ሰፊ እድል አለ። እንግዲህ መረጃዎችም የሚያመለክቱት እነሱን ነው። ምናልባት ትልልቅ መረጃዎችንም ልንሰማ እንችላለን በሰዓታት ውስጥ። ያው የሊቨርፑል ደጋፊዎች በዚህ ዓመት አንድ ፈራሚ እንኳን ቡድናቸው ሊያስፈርም ጥረት ቢያደርግ የገጠመው ፈተና ትልቅ ሆኖበታል። ግን ምንም ጥያቄ የለውም፣ ትልቅ ተጫዋች ለማምጣት ስለሆነ እየተደረገ ያለው ጥረት እንደዚህ አይነት challenge ኦች ሊገጥሙ ይችላሉ። ሪያል ሶሴዳድ ለተጫዋቹም ጠቀም ያለ ነገር ለማዘጋጀት ፈቃደኛ እንደሆኑም በመረጃችንም አድርሰናቸዋል፣ የሚቆየላቸው ከሆነ ማለት ነው። ስለሆነም በሊቨርፑል በኩል የማርቲን ዙቢሜንዲ ዝውውር ይጠበቃል። በቼልሲ በኩል ያው እንዳልኳችሁም ፔድሮ ኔቶን ጨርሰዋል። ስፍር ቁጥር የለውም የቼልሲ ተጫዋች። በአርሰናል በኩል ካነሳን ደግሞ አርሰናል አሁን የሚኬል ሜሪኖ ዝውውር ላይ አንድ የገጠመው ነገር አለ። በክፍያ ጉዳይ ነው ከስምምነት መደረስ ያልቻለው እስካሁን። በሪያል ሶሴዳድ በኩል ጠቀም ያለ ገንዘብ ማግኘት ይፈልጋሉ ከተጫዋቻቸው። አርሰናል ደግሞ አንድ ዓመት ኮንትራት በቀረው ተጫዋች ላይ ከ25 ሚሊዮን ፓውንድ በላይ ለመክፈል ፈቃደኛ አይደሉም። ወኪሉም ነገሩን ለመጨረስ ጣልቃ ገብቶ እየሰራበት እንደሆነ በመረጃችንም አድርሰናቸዋል። በአርሰናል በኩል ይህንንም ዝውውር ልክ ሪካርዶ ካላፊዮሪን ዝውውር በፈጸሙበት አይነት መንገድ ይህንንም ዝውውር ይፈጽሙታል ተብሎ ነው የሚጠበቀው። ትልቅ ዝውውር ነው፣ ምንም ጥያቄ የለውም። ለአርሰናል የአማካይ ክፍሉ ላይ ትልቅ ጥራት እንደሚጨምርለት ምንም ጥያቄ የሚያስነሳ ጉዳይ አይደለም። የሚኬል ሜሪኖ ቁጥሮችም በተለይም በዚህኛው የትንታኔው ቻናላችን ላይ ስለ ሚኬል ሜሪኖ በስፋት አንስተንላቸዋል። ፋቢያን ሩይዝም ሌላ በአርሰናል ዝርዝር ውስጥ የተያዘ ነው። እንደ እጩ አለ። ውድ ቤተሰቦቻችን፣ በተለይም ለአርሰናል ደጋፊዎች ተመሳሳይ profile፣ ሁለቱም በግራ እግራቸው የሚጫወቱ አይነት ተጫዋች ናቸው። ፋቢያን ሩይዝ እንኳን ለፓሪሰን ጀርሜን ነው እየተጫወተ የሚገኘው። ሁለቱም በአውሮፓ ዋንጫ ለስፔን ብሔራዊ ቡድን ግልጋሎት የሰጡ ናቸውና ምናልባትም የሚካኤል ሞሪኒዮ ዝውውር አርሰናል በሚፈልገው ልክ ካልሄደለትና የማይሳካ እንኳን ከሆነ ተመሳሳይ profile ያለውን ተጫዋች ፋቢያን ሩይዝን ይመለከታል ተብሎ ነው የሚጠበቀው። ግን የሚካኤል ሞሪኒዮም ዝውውር የሚያልቅ የሚያልቅ የሚመስል ነገር ያለ፣ ሪያል ሶሴዳድ የ pre-season ጨዋታ ሊያደርግ ሲሄድ ትቶት እንደሄደ ይታወቃል ሚኬል ሞሪኒዮንና ለአርሰናል ደጋፊዎች ትልቅ ፍንጭ የሚሰጥ ነበረ በወቅቱ የእሱ ተጫዋች በራሱ መቀነሱ። በዛሬው ተጋጣሚ ሲቲ በኩል ፔፕ ጋርዲዮላ በተለይም በጣም ያበሳጫቸው ጉዳይ ከጨዋታው በፊት በነበረው ጋዜጣዊ መግለጫ ያው እሳቸው በእርግጥ እንኳን ደስ ያለ ቢሉም የጁሊያን አልቫሬስ ክለቡን መልቀቅ ግን በፍጹም አልተዋጠላቸውም። ፔፕ ጋርዲዮላ እንደ ምክንያት ያነሱት እሳቸው እንደም የጨዋታ ጊዜን ሰጥተነዋል፣ ብዙ እንዲጫወት ደቂቃዎችን ሰጥተነዋል ባለፈው season እና የለቀቀበት ምክንያት አልገባኝም ብለዋል። እሳቸውም ምንም ጥያቄ የለውም፣ በጣም ጥራት ያለው ተጫዋች እንደነበረ ዩሊያን አልቫሬስ ከአርጀንቲና ብሔራዊ ቡድንም ጋር አይተነዋል። ከሲቲ ጋርም በክለብ ደረጃ ሲቲ በዚህ የውድድር ዓመት በስኬታማ ቡድን ውስጥ እንግዲህ ትልቅ ሚና ከተወጡት ተጫዋቾች አድርገን ልንቆጥረው የምንችል ተጫዋች ነው። ጥሩ ጨራሽ ነው። ከኳስ ጋር ምቾት ተሰምቶት የሚጫወት አይነት ተጫዋች ነው። የላቲን ተጫዋቾች ናቸው። ብዙም የሚደክሙ አይነት ተጫዋች አይደሉም። በጣም ታታሪ ናቸው ከላቲን የሚመጡ ተጫዋቾች እና ያንን ነገሩን በደንብ አስመልክቶናል። በእርግጠኝነት ፔፕ ጋርዲዮላ በጣም የተቆጩበት ተጫዋች ነው። ያው ተጫዋቹ መልቀቅ ስለፈለገ፣ አዲስ challenge ማየት ስለፈለገ ለቀቀ እንጂ እሳቸው በፍጹም በፍጹም ክለቡን ለቆባቸው እንዲሄድ አልፈለጉም ነበርም። ሊያነጋግሩትም ሞክረዋል። ያው አዲስ challenge ስለምፈልግ ብቻ ነው ክለቡን የምለቅ ነው ያላቸውና በዛ መሰረት ሲቲ ለቋልና ሲቲ ቤት ትልቁ ነገር የዩሊያን አልቫሬዝ መልቀቅ ነው። ከዛ በተረፈ ግን በማንቸስተር ሲቲ በኩል ያው በዛሬው ዕለት ወሳኝ የሚባሉ ተጫዋቾች እነ ሮድሪ፣ ካይል ዎከር፣ ጆን ስቶንስ እና ፊል ፎደን አይገኙም። በተለየ መንገድ የፊል ፎደን የሮድሪ አለመገኘት ቡድኑ የሆነ ነገር ክፍተት ሊያሳየን ይችላል። ጆን ስቶንስ እና ካይል ዎከርም ቀላል ሚና የሚሰጣቸው ተጫዋቾች አይደሉም። ግን በብዙ መንገድ በተለይም ፊል ፎደን ማጥቃት ቀጠናው ላይ በብዙ መንገድ ሊቸገር ይችላል ቼልሲ። ሮድሪ ያው ይታወቃል የሱ ሚና፣ የአማካኝ ክፍሉን እንዴት ቀጥ አድርጎ እንደሚይዘው። በኤፍኤ ካፕ ጨዋታ በዩናይትድ ተሸነፈ እንጂ ከ365 ቀናት በላይ አልፎት ነበረ። እሱ ቋሚ ሆኖ በጀመረበት ጨዋታ ሲቲ ሽንፈት ገጥሞት አያውቅም ነበረ። ያው በመሀል ሲቲ እንኳን ሽንፈት ቢገጥመው ወይ ሮድሪ የለም በቅጣት ወይ በጉዳት አልነበረም እና በእንደዚህ አይነት ቁጥር ያለው ተጫዋች ነው እና በጣም ጥራት ያለውን የአማካይ ስፍራ ተጫዋቻቸውን ሮድሪን አያገኙትም። በእርግጥ ሲቲ የ squad depth ችግር የለበትም። በዛ ደረጃ ሚናውን መወጣት የሚችል ሌሎች ተጫዋቾችን ፔፕ ጋርዲዮላ መጠቀም እንደሚችል ምንም ጥያቄ የለውም።
ጨዋታው ላይ ምናልባት በዩናይትድ በኩል አሳሳቢ ሊሆን የሚችለው የመከላከል ክፍሉ ነው። በጣም የሳሳ የመከላከል ክፍል ብለን ልንይዘው እንችላለን የማንቸስተር ዩናይትድን። አዲስ የመጣው ሌኒ ዮሮ በትልቁ የተጠበቀው ተጫዋች ገና በሁለተኛው ጨዋታ ነው ከፍተኛ ጉዳት አስተናግዶ ለ3 ወር ከሜዳ እንደሚርቅ የተረጋገጠው፣ የቀዶ ጥገናም እንዳደረገ ይታወቃል። ከሱ በኋላ ደግሞ ነባር ልምድ ያላቸው ተጫዋቾች እነ ሃሪ ማጓየርና ቪክተር ሊንደሎፍ ጉዳት አጋጠማቸው። ዛሬ በጣም አጠራጣሪ ናቸው። እንግዲህ አብዛኞቹ ምንጮች እንደማይገኙ ነው አሁን በመረጃ ይዘውት እየወጡ የሚገኙትና እነኚህ ተጫዋቾች በጣም አጠራጣሪ ናቸው። ጆን ኢቫንስ በራሱ አጠራጣሪ ነው። ራስመስ ሃይላንድ የለም በጉዳት ምክንያት። በተወሰነ መንገድ የዩናይትድ የማጥቃት ክፍል ላይም የመከላከል ክፍል ላይም የተወሰኑ ጉዳቶች አሉበት። ምናልባት ጥሩ የሚባለው ዜና እንደነ ሉክ ሾ ያለ ተጫዋች በዩናይትድ በኩል ዛሬ ሊመለስ ይችላል ተብሎ ይጠበቃል። የ pre-season ጨዋታዎችን እንመልከት። ያለፉት አምስት ጨዋታዎች በ pre-season ናቸው። በሁለቱም በኩል ሲቲ ከአምስት የ pre-season ጨዋታ ያሸነፈው ቼልሲን 4-2፣ በደንብ አስፈሪውን ሲቲን የተመለከትንበት፣ ኤርሊንግ ብሮት ሃላንድ ሃትሪክ የሰራበት፣ በ5 ደቂቃ ሁለት ግብ ያስቆጠረበት ጨዋታና በትልቁ ሲቲ አሁንም በጣም አስፈሪ ቡድን እንደሆነ በደንብ የተመለከትንበት ነው። ከዛ በፊት በነበሩት ጨዋታ ግን በሴልቲክ 4-3 ተሸንፏል። በኤሲ ሚላን ተሸንፏል 3-2 በሆነ ውጤት። ከዛ በኋላ ደግሞ ባርሴሎና ጋር 2-2 ተለያየ። ቼልሲን 4-2 አሸነፈ። በትልቁ የሚጠቀሰው ጨዋታ የእሱ ነው። ሲቲ የመጨረሻን ጨዋታ ደግሞ በማንቸስተር ዩናይትድ በኤፍኤ ካፕ 2-1 በሆነ ውጤት ተሸነፈ። በጣም አዝናኝ የነበረ ጨዋታ እንደነበረ ምንም ጥያቄ የለውም። በርካታ ደጋፊዎችም የተመለከቱት ጨዋታ ነበር። ብዙዎች ያልጠበቁት ዩናይትድ ዋንጫውን ያነሳል ብለው፣ ግን ዩናይትድ ሲቲን 2-0 መርቶ በኋላም ላይ ጄሬሚ ዶኩ ገብቶ በጣም አስደናቂ ግብ አስቆጥሮ ጨዋታው የሚቀየር ይመስል ነበር። በዛው የተጠናቀቀበት ጨዋታ ነበረ። ከዛ ጨዋታ በኋላ የፕሪሚየር ሊግ ጨዋታን ጨምሮ ሁሉም የፕሪሚየር ሊግ ጨዋታዎች አብቅተው ወደ አውሮፓ ዋንጫ ያመራን፣ ከዛ ኦሎምፒክ፣ አሁን ዳግም በኮሚኒቲ ሽልድ ደርሰናል። በዩናይትድ በኩል የመጨረሻ አምስት ጨዋታዎችን ከተመለከትን ሁለት ጨዋታዎች ድል አለው። ሬንጀርስን 2-0፣ ቤትስን 3-2 ያሸነፈበት የሚጠቀስ ነው። በአርሰናልና በሊቨርፑል ግን ሽንፈት አስተናግዷል። በተለይም ቡድኑን በደንብ ለማየት እንግዲህ ትልቅ ጨዋታ አስፈላጊ ነውና በአርሰናልና በሊቨርፑል ጨዋታ ላይ ዩናይትድ ሲሸነፍ በተወሰነ መንገድ ቡድኑ ላይ በተለይም የመከላከል ቀጠናው በተወሰነ መንገድ የሚያሰጋ ሆኖ የተመለከትንበት ነበረና መከላከሉ ላይ አሁንም መስራት እንደሚጠበቅበት ዩናይትድ የተመለከትንበት ነው ሁለቱም ጨዋታ ላይ። ግን ደግሞ ያመጡትም ተጫዋች ጉዳት ላይ መሆኑ አንዱም የተከላካይ ክፍሉ ላይ ጉድለቱ ምናልባትም አሁንም በዚህም ዓመት ተመሳሳይ ጉዳትን ልናነሳ ነው። ባለፈው ዓመት ካስታወሳችሁ የዩናይትድ ደጋፊዎች የቡድኑ ትልቁ ችግር የነበረው ኤሪክ ቴን ሃግም እንዳሉት ምንም ጥያቄ የማያስነሳው ጉዳይ ተደጋጋሚ ጉዳት፣ ጥራት ያላቸው ተጫዋቾችን ያው ሜዳ ላይ ያገኙ አልነበረም። ሊሳንድሮ ማርቲኔዝ እና ሉክ ሾ ብቻቸውን ትልቅ ማሳያ ናቸው። ፔፕ ጋርዲዮላ እንደውም ኤፍኤ ካፑን ለማጣታችን ምክንያት እንደ ሊሳንድሮ ማርቲኔዝ ያለ ጥራት ያለው ተከላካይ ነው ብለው እስኪያወድሱት ድረስ ተመልክተናልና ትልቅ እጦት ነበረ ለማንቸስተር ዩናይትድ ያ ሁላ ተጫዋች መጎዳትና የ9 ቁጥር አጥቂ ራስመስ ሆይሉንድ የመጀመሪያ ዓመቱ ነበረ ፕሪሚየር ሊጉን እስኪላመድ በመጣበት ዓመት ልክ እሱም እንደ ሌኒ ዮሮ ጉዳት አስተናግዶ ነበር። ምንም እንኳን ቀዶ ጥገና ባያደርግም ያ በራሱ ትልቅ challenge ነበረ ለዩናይትድ ቡድኑን ለማደራጀት። በእርግጥ በዩናይትድ ውስጥ ሌላ ተስፋም የተመለከትንበት ዓመት ነበረ። እንደ ኮቢ ማይኑ እና አሌሃንድሮ ጋርናቾ በትልቅ ደረጃ መጫወት እንደሚችሉም ለዓለም ራሳቸውን የሚያሳዩበት ዩናይትድንም በደንብ የጠቀሙበት ነበረ እና ዩናይትድ አሁንም ዘንድሮም ጉዳት ቡድኑን እንደሚያሳሳው ከአሁኑ ፍንጭ እየሰጠ ይመስላል። ተከላካይ ክፍሉ ላይ ራፋኤል ቫራንን ለቀውታል። ጆን ኢቫንስ ዛሬ በጣም አጠራጣሪ ነው። እንደዚሁም ደግሞ የቪክተር ሊንድሎፍ እና ሃሪ ማጓየር አጠራጣሪ ነው። ሌኒ ዮሮ የለም። ማንቸስተር ዩናይትድ በጣም አስጊ ነው መከላከሉ። ሊሳንድሮ ማርቲኔዝ ይገኝበታል ተብሎ ይጠበቃል። ኤሪክ ቴን ሃግም የተጫዋቾቻችንን ልምድ እንጠቀማለን ብለዋል። በጨዋታው ላይ የመጨረሻ አምስት ግንኙነቶችን ብቻ ነጥለን እንኳን ብንመለከት በማንቹሪያን ደርቢ የመጨረሻውን ጨዋታ ዩናይትድ 2-1 አሸንፎታል። ከዛ በፊት ደግሞ ለ2023 ላይ ሲገናኙ ዩናይትድ 2-1 በተመሳሳይ በፕሪሚየር ሊጉ አሸንፎት ነበረ። ከዛ በመሀል ያሉትን ጨዋታዎች ግን ሲቲ ሶስቱን በድል መወጣት ችሏል። የመጨረሻው ጨዋታ እንዳልኳችሁ በኤፍኤ ካፕ ዩናይትድ 2-1 ያሸነፈበት ነው። ጨዋታው ዛሬ በኢትዮጵያን አቆጣጠር ልክ 11 ሰዓት ሲል በግዙፉ ዌምብሌ ስቴዲየም 90 ሺህ ደጋፊዎች ፊት በፔፕ ጋርዲዮላ የሚመራው ማንቸስተር ሲቲ በኤሪክ ቴንሃግ የሚመራውን ማንቸስተር ዩናይትድን የሚያስተናግድ ነው የሚሆነው። እጅግ እጅግ በጣም ተጠባቂ ጨዋታ እንደሆነ ምንም ጥያቄ የለውም። የተወሰኑ ነጥቦችን ለመጨመር ያክል ከማንቸስተር ዩናይትድ ጋር በተያያዘ በመከላከል ክፍል ላይ ዩናይትዶች በክረምት ተጫዋቾችን እንደሚያመጡ ተረጋግጧል። በርካታ እጩዎችን እየተመለከቱ ነው። እነ ማሪዮ ሄርሞስ በነፃ ወኪል የሚገኙ ተጫዋቾች ናቸው። በመከላከሉ አሉ። የነ ማቲያስ ዴላይት እና በተለይም የነ ናስር ማዝራዊ ዝውውር በዚህም ሳምንት የመፈጸሙ ነገር ዝቅተኛ እየሆነ መጥቷል። በተለይም እናት ክለባቸው ባየር ሙኒክ የሚፈለገው ወደ 70 ሚሊዮን ዩሮ አካባቢ የሚጠጋ የዝውውር ሂሳብ አለ ከዩናይትድ። ዩናይትድ 50 ሚሊዮን ዩሮ ለሁለቱ ተጫዋቾች ያቀረበው የዝውውር ሂሳብ ነው። ወደ 20 ሚሊዮን ዩሮ የሚጠጋ የዝውውር gap አለ በሁለቱ ክለቦች መካከል። ይህንን gap ማጥበብ ይጠበቅባቸዋል ዝውውሩን ለመፈጸም ከተፈለገም። ከዛ በተቃራኒ ደግሞ የአማካኝ ስፍራ ተጫዋችን ለማምጣት ያው የዙቢሜንዲ ጉዳይ በዜናው ቻናላችን አድርሰናቸዋል። ዩናይትድ አሁን ላይ ወጥተዋል። በእርግጥ ሙሉ ለሙሉ ዩናይትዶች ከዚህ ዝውውር ወጥተዋል ማለት ሳይሆን ለጊዜው ግን ከፓሪስ ሴን ጀርሜን ጋር ድርድር ማቆማቸውን በይፋ አስታውቀዋል። ያው ተጫዋቹን ማግኘት የማንችልበት ሁኔታ ስለተፈጠረ ድርድሩን አቁመናል ብለዋል። 100% ከዝውውሩ መውጣታቸውን ግን አልገለጹም። ምናልባትም ፓሪስ ሴን ጀርሜን ልክ አሁን አርሰናል ኤዲ ንኬቲያን ለመሸጥ ለማርሴይ አማራጮችን የውሰት አማራጭን ይዞ እንደመጣው ምናልባት ፓሪስ ሴን ጀርሜን ለዩናይትድ የሚጠቅም አይነት proposal ይዞ ከመጣ ድጋሜ ወይም ለድርድር ክፍት ከሆነ ዩናይትድ ዳግም ሊመለስበት ይችላል እንጂ የአማካኝ ስፍራው ለዩናይትድ ትንሽ አስቸጋሪ ሆኗል። ወደ ላቲንም ሄዶ የአማካኝ ስፍራ ተጫዋቾችን እየተመለከተ ነው። በፕሪሚየር ሊግ ልምድ ያላቸውን ተጫዋቾች እየቃኘ ይገኛል። በመሀል ሜዳ ክፍል ላይ የማጥቃት ክፍሉ አሁን ባሉት ተጫዋቾች ይቀጥላል ተብሎ ነው የሚጠበቀው። ማርቲን ቾዶቢ አለ፣ ራስመስ ሆይሉንድ እና እንደዚሁም ደግሞ አዲስ ፈራሚ ዜርኪዝ አለ። ከጉዳት ሁሉም ነፃ ሲሆኑ ለቡድኑ ጥሩ አማራጭ እንደሚሆነው ምንም ጥያቄ የለውም። ከዛ ውጭ ሀሰተኛ 9 ቁጥር ራሽፈርድ አለ፣ መጠቀም ቢሹ ጀደን ሳንቾ አለ። ከዛ ውጭ ደግሞ ብሩኖ ፈርናንዴዝን እንደ ሀሰተኛ 9 ቁጥር መጠቀም ይችላሉ። አሌሃንድሮ ጋርናቾ እና አንቶኒ አማዲ ያሉ የማጥቃት ባህሪ ያላቸው ሌሎች አማራጮቻቸው ናቸው በሀሰተኛ 9 ቁጥር ሲጫወቱና በሩድ ቫን ኒስተልሮይ የሚመራው ይሄ የአጥቂዎች የማሰልጠን ሂደት በሱ ነው የሚመራውና ኤሪክ ቴንሃግ ብዙ ነገር እንጠብቃለን ብለዋል። በተለይም ቡድኑን የማጥቃት character ኡ በደንብ እንዲጨምርና ተጫዋቾቹም sharp እንዲሆኑ በርካታ ግቦችን በዓመት ውስጥ እንዲያስቆጥሩ የሩድ ቫን ኒስተልሮይ ሚና ትልቅ ነው ብለዋል። ዩናይትድ ያው በ August ወር በሶስት ጨዋታዎች ብቻ ነው የሚወሰነው። የዛሬውን የሲቲ ጨዋታ፣ ከዛ ከፉልሃም፣ ከዛ ከብራይተን ጋር ጨዋታ አድርጎ August ይጠናቀቃል። ከአንድ ወር በኋላ የኔሽንስ ሊግ ጨዋታዎች ስለሚጀምሩ international break ይመጣል። በርካቶች የማይወዱት ነው። ያው ሳምንቱ ላይ የሀገራት ጨዋታ እንጂ የሊግ ጨዋታዎች አይኖሩም international break ሲኖርና በዛ ምክንያት ከአንድ ወር በኋላ ፕሪሚየር ሊጉ ከጀመረ ከአንድ ወር በኋላ international break እንደሚመጣም ይታወቃል። ኤሪክ ቴንሃግ ጉዳት አሁንም ችግር እንደሆነባቸው እሳቸውም አልሸሸጉም። ጉዳት አለብን፣ ያሉንን ተጫዋቾች ግን ለመጠቀም ጥረት እናደርጋለን። ያው ሁሉንም ጨዋታ ማሸነፍ የማንቸስተር ዩናይትድ ህልም ነው ብለዋል። ከዚህ በኋላ ዩናይትድ ጨዋታ አይመርጥም ለማሸነፍ ብለዋል ኤሪክ ቴንሃግና የትኛውም ተጫዋች ጨዋታ ለማሸነፍ ተጫዋቾችን እያዘጋጀው ነው፣ ያሉንን ተጫዋቾች እንጠቀማለን። ጉዳት አሁንም ቢሆን ለእኛ በጣም ፈተና ሆኖብናል ብለዋል። የማንቸስተር ዩናይትድ ተጫዋቾች ለጉዳት በዚህን ያህል ደረጃ መቅረባቸው ምክንያቱ ምንድነው? ብዙ ጥያቄ የሚያስነሳ ጉዳይ ሊሆን ይችላል። አሁንም ከዚህ ቀደም የሕክምና ቡድን አባላት ተብሎ ነበር፣ አብዛኞቹ ተቀይሯል። ከዛ የካሪንግተን ልምምድ ማዕከልም እድሳት እንደተደረገለት ይታወቃልና የማንቸስተር ዩናይትድ ተጫዋቾች ተደጋጋሚ ጉዳቶችን እያስተናገዱ እንደሆነ ይታወቃል። በእርግጥ ከቅርብ ጊዜያት ወዲህ የጨዋታ መደራረቦች ያው በርከት ብለዋል፣ ምንም ጥያቄ የለውም። በርካታ የጨዋታ መደራረቦችን እየተመለከትን ነው። በርካቶችም ቅሬታ እያቀረቡበት ካለው አንደኛው ጉዳይ ተጫዋቾች በተለይም የጨዋታ መደራረብን በተመለከተ ነው። ተጫዋቾችን ሜዳ ላይ እናያቸዋለን እንጂ ከሜዳ ላይ ደህና ነገር አናይም እስከ ማለት ተጫዋቾችም ትችቶችን እያቀረቡ ነው። በጨዋታ መብዛት ጉዳይ እነ ፔፕ ጋርዲዮላ የማይደግፉት ጉዳይ እንደሆነ ይታወቃል። ያ እንዳለ ሆኖ የኤሪክ ቴንሃግ ግን የስልጠና ዘይቤ ተጫዋቾችን ለጉዳት እየዳረገ አይደለም። የትኛውም ቡድን ውስጥ ስልጠናዎች ይሰጣሉ። ከበድ ያሉ ስልጠናዎች አሉ፣ ቀለል ያሉ ስልጠናዎች አሉ። የትኛውም ቡድን ይሰጣል። ጉዳት እያጋጠማቸው ያለው ተጫዋቾቹ ከ training ኡ ጋር የተያያዘ አይደለም ብለዋል። ግን የማንቸስተር ዩናይትድ ቤት ከቅርብ ጊዜ ወዲህ የጉዳት ታሪኮች በርከት እያሉ መጥተዋል። ለአርሰናል ባለፈው ዓመት የቲምበር መጎዳት ምናልባት አርሰናል ቤት ተጫዋቹ ይህን የመሰለ ተጫዋች አጡ ለማለት ሊያስቸግር ይችላል። ግን ቲምበር ካስታወሳችሁ በአያክስ ቤት በነበረ ብቃቱ አርሰናል በትልቁ miss አድርጎታል፣ በትልቁ አጥቶታል። አርሰናል ምንም እንኳን የቲምበርን የብቃት ጥግ በአርሰናል ቤት ባንመለከትም ግን ቲምበርም አሁን ለመጫወት በጣም አስቸጋሪ ሁኔታ ውስጥ እንዳለ ይታወቃል። በእርግጥ በሌላ ፕሮግራም እንመለሳለን የአርሰናል የቲምበር ጉዳይን። ግን ዩናይትድ ቤት ደግሞ ካየነው የተጫዋቾቹ የአንድ ተጫዋች ጉዳት ብቻ አይደለም፣ በርከት ያሉ ናቸው። ለአብነት ያክል የግራ መከላከል ኮሪደሩን ብንመለከት ዋናው ሰው ሉክ ሾው የለም፣ ሁለተኛው ሰው ታይለር ማላሲያ የለም። ሁለቱ በጉዳት ሲሰቃዩ ካስታወሳችሁ አንዴ ቪክተር ሊንድሎፍን በግራ የመከላከል ክፍል ላይ ሁላ ሲጠቀሙት ተመልክተናል። በብዛት ደግሞ እነ ዲያጎ ዳሎትን ይጠቀማሉ። የተወሰኑ ጨዋታ ላይ አሮን ዋን ቢሳካንም በ inverted winger በግራ የመከላከል full back ላይ ሲያጫውቱት ተመልክተናልና በጣም የተቸገሩበት የሜዳ ክፍል ነው ማንቸስተር ዩናይትዶች። እዛም ሜዳ ክፍል ላይ ቢያንስ አንድ ተጫዋች እስከ August ወር መጨረሻ ድረስ፣ ያው ዝውውሩ የሚዘጋው በ August መጨረሻ ላይ ነውና እስከዛ ድረስ ዩናይትድ ይመለከቱታል ተብሎ የሚጠበቀውም የሜዳ ክፍል ነው። በዛ ቦታ ላይም ተጫዋች መምጣቱ አይቀርም። ግን በአጠቃላይ ቡድኑ ማንቸስተር ዩናይትድ ከቅርብ ዓመታት ወዲህ ጉዳት በጣም እየፈተነው በጣም እያስቸገረው ያለው ቡድን መሆኑን ተመልክተናል። ኤሪክ ቴን ሃግ ግን ያለንን ቡድን እያዘጋጀን ነው ብለዋል። እንግዲህ የፊታችን አርብ ምሽት ልክ ምሽት 4 ሰዓት ሲል በኢትዮጵያን አቆጣጠር በፕሪሚየር ሊጉ ደግሞ ከፉልሃም ጋር ጨዋታ ያደርጋሉ። እጅግ እጅግ በጣም ወሳኝ ጨዋታ እንደሆነ ምንም ጥያቄ የለውም። የፕሪሚየር ሊግ የመክፈቻን ጨዋታ ብቻ ሳይሆን የመጀመሪያ አምስትና ስድስት ጨዋታዎችን የሚገኙ ነጥቦች ክለቦችን rhythm ውስጥ እንዲገቡ ያደርጋቸዋልና ከታች ከመጀመሪያው ጀምሮ rhythm ውስጥ ገብቶ መሄድ ይጠበቃልና ዩናይትድ ደጋፊዎች ብዙ የጠበቁበት ፖል ስኮልስ የቀድሞ ዩናይትድ ተጫዋች ብዙም አትጠብቁ፣ እኔ በዩናይትድ እርግጠኛ አይደለሁም ያለበት ሀሳቡን ሰሞኑን ሰምተን ነበረ። እሱ እንደውም በዴቪድ ዲሃ ደስተኛ እንዳልሆነ፣ የዩናይትድ ግንባታ ገና ያላለቀ እንደሆነና ብዙም ማንጠብቅበት እንደሆነ፣ የማቲያስ ዴላይት ወደ ዩናይትድ መምጣት ብዙ አስደሳች እንዳልሆነ፣ በዩቬንቱስ ተመራጭ ያልሆነ፣ በባየር ሙኒክ በኤሪክ ዳየር የተበለጠን ተጫዋች በዩናይትድ ማምጣት መፍትሄ አይሆንም ብሎ ያስቀመጠ ነውና በአጠቃላይ የዩናይትድ ዝውውርን በተከላካይ ክፍል ላይ በተወሰነ መንገድ ጥናት የሚፈልግ ይመስላል። በአጠቃላይ ግን አሁን የዩናይትድ አንገብጋቢ ችግር በዚህ ሰዓት ልንለው የምንችለው አሁንም የተጫዋቾች ጉዳት ነው። በምን አይነት መንገድ ያርሙታል በቀጣይ የምንመለከተው ነው። ዛሬ ግን ለማንቸስተር ሲቲ እና ለማንቸስተር ዩናይትድ ጨዋታ እናንተ ለማን ዋንጫውን ትሰጣላችሁ? የሀሳብ መስጫ ሳጥናችን ላይ አስፍሩልን። ያው ዛሬ የተመለስነው በኮሚኒቲ ሽልድ ጨዋታ ስለሚደረግ የፕሪሚየር ሊግ ጨዋታዎች ሊመለሱ በዝውውር መስኮቱ የተወሰኑ ክለቦችን በጨረፍታ ደረስናችሁ። በቀጣይ ፕሮግራማችን ግን የአንድን ክለብ ትልቅ የዝውውር መረጃን የተመለከቱ ጉዳዮችን እንደዚሁ በስፋት ማንሳታችን እንቀጥላለን። Like፣ subscribe፣ share ማድረግ ግን እንዳይረሳ። ለምትደግፉት ክለብ መልካም እድል ብለን የአሁኑን እዚህ ጋር እንቋጭ። በደህና ቆዩን። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።